ሰበር ዜና። በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠየቀ። ከአዲስ አበባ ከተማ አስተዳደር ጋር የተደረገው የጋራ ውይይት እልባት ሳያገኝ በቤተ ክርስቲያናችን ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማናቸውም ስነ ስርዓት ተቀባይነት የለውም ያለው ጠቅላይ ጽሕፈት ቤቱ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከንቲባ ጽሕፈት ቤት በዛሬው ዕለት በጻፈው ደብዳቤ ጠይቋል። ደብዳቤውንም ይዘንላችሁ ቀርበናል። ከእልቂትና ከጠብ የሚያተርፈው ጸላኢ ሰናያት የሆነው ዲያብሎስ ብቻ ነው። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ መልእክት አስተላልፈዋል። አራተኛው ቤተ ክርስቲያን በአክራሪዎችና ጽንፈኞች በስልጤ ዞን ተቃጠለ። በስልጤ ዞን በቤተ ክርስቲያናትና በሌሎች ቤተ እምነቶች ላይ የደረሰውን ጥቃት ወንጀል በማለት የኢትዮጵያ የሃይማኖት ተቋማት ጉባኤ አወገዘ። ወደ ዝርዝሩ እናልፋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ከእልቂትና ከጠብ የሚያተርፈው ጸላኢ ሰናያት የሆነው ዲያብሎስ ብቻ ነው። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ መልእክት አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ድንኳኖች ሲጨነቁ አየሁ። አባታዊ የሰላም ጥሪ። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በሀገር ውስጥና ከሀገር በውጪ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ልማዱ ሰውን ማፍቀር ብቻ በሆነው፣ ልጆቹ ሲፋቀሩለት በሚያስደስተው፣ ዓለምን ፈጥሮ በሚገዛው በሰራዊት ጌታ በእግዚአብሔር ስም ሰላም እላችኋለሁ። ምድራችን ኢትዮጵያ በስልጣኔ ከተሞቿ ባልተለወጡበት፣ መንገዶቿ ምቹ ባልነበሩበት ዘመን እየተለወጠ ሕዝብ ይዛ ትኖር ነበርና እያንዳንዱ ዜጋ ግዛቱ ሰፊ ማነህ ሳይባል ነዋሪ እንደነበር ከእድሜያችን ያየነው ከቀደሙት አባቶችም የሰማነው ንጹሕ ሀቅ ነው። በዚህ ዘመን ግን ከተሞች በልማት መንገዶች በስፋት ሲለወጡ የትውልድ መለወጥ ግን እያዘገመ መምጣቱ ለእያንዳንዱ ቀን ሀዘናችን መነሻ ሆኗል። ሰዎች በግድ ካልሆነ በቀር በራሳቸው ላይ መብራት አያጠፉም። ከቅርብ ዘመናት ወዲህ ግን በራሳችን ላይ ብርሃን የምናጨልም፣ በድንግዝግዝ ውስጥም እርስ በርሳችን የምንጋጭ ሰዎች ሆነናል። የዚህ ሁሉ መነሻው አእምሮን የሚያለማው የእግዚአብሔር ቃል በትውልድ ላይ ባለማስረጻችን፣ የአባትነት ድርሻችንን ባለመወጣታችን የመጣ ነው። ከአባቶች የተቀበልነውን በጎ ወግ ጨምረንበት ለቀጣዩ ትውልድ መስጠት ሲገባን አላደረግነውም። መጨመሩ ቀርቶ የነበረውን ጠብቀን ማስተላለፍ እንኳ አልተቻለንም። እጅግ ጎድሎብንም የነበረውንና የወረስነውን ፍቅር፣ አንድነት በማጥፋታችን በእግዚአብሔር በታሪክም ፊት ተጠያቂዎች ሆነናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በዚህ ሰሞን በተለይ በጎንደርና አካባቢው፣ በደቡብ ክልል በስልጤ ዞን አካባቢ በተፈጠረው አለመረጋጋትና የሰው ሕይወት መውደቅ እጅግ ማዘኔን ለመግለጥ እወዳለሁ። ሁሉን በእኩል ዓይን የሚያይ እግዚአብሔር ልጆቹ እንዲህ ሲዋደቁ በማየቱ ከፍጡር በላይ እንደሚያዝን አምናለሁ። የተሰጠን ምድር ሰፊ ነበር። አመል ጠቦን ግን ይኸው እርስ በርስ የምንጫረስ ገላጋይ ያጣን የሞት ወዛደሮች ሆነናል። ትላንት ሰው በአደባባይ ቁልቁል ሲሰቀል፣ በእሳት ከነ ሕይወቱ ጭምር በፍጹም ጭካኔ ሲቃጠል፣ ሴቶች በሚያሳቅቅ ሁኔታ ሲደፈሩ፣ የድሆች ቤት በሕገወጥ መንገድ ሲዘረፍ በሚገባ ባለማውገዛችንና የችግሩን ስር መበጠስ ምንጩን ማድረግ ባለመቻላችን ለዛሬው የከፋ ችግር ተጋልጠናል። ከጎሳ ጠብ ወደ ሃይማኖት አስከፊ ጠብ ተሸጋግረናል። ምድር የሁላችንም ሳለች አንዱ አንዱን ለማየት የጠላበት መስክ ሆናለች። ተከባብረውና ተዋደው የኖሩ፣ የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያሳለፉ ኢትዮጵያውያን ገመናቸው እንዲህ ለዓለም መግለጡ እጅግ አንገት የሚያስደፋ ሆኖብናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ከእልቂት የሚያተርፈው ጸላይ ሰናያት የሆነው ዲያብሎስ ብቻ ነው። እሳትን በእሳት ማጥፋት አይቻልምና ስንነጋገር፣ ስንራመድ ፈሪሃ እግዚአብሔር እንዲኖረን በብርቱ እማጸናለሁ። ይህም ጠብና እልቂት የሞራል ውድቀት፣ የኃጢአት አውራ ተብሎ ከመመዝገብ ውጪ ስምና ታሪክ አይሆነንምና ሁላችንም ለሰላም እንድንቆም እለምናለሁ። የእኛን ድጋፍ የሚፈልጉ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ኢትዮጵያ ብዙ ወገኖች ሳሉ ሌላ ችግር በመጨመር ሀገርን ወደ አዘቅት መስደድ ፍጹም የተወገዘ ግብር ነው። በሞቱት ወገኖች እጅግ አዝኛለሁ። አብያተ እምነትም የሰው ልጆች የስጋና የነፍስ መማፀኛ ናቸው እንጂ የእሳት ግብር የሚሰጣቸው አይደሉምና ይህንንም ድርጊት ተገቢ ያለመሆኑን እገልጻለሁ። እርስ በእርስ በመጣላት ላይ ሀገርም እያፈረስን ነው። ጣልቶ ለመታረቅም ሀገር ያስፈልጋልና ሀገራችንን ልንሳሳላት ይገባናል። ሁላችንም ለሰላም እንድንቆም መንግስትም ከሰውና ከእግዚአብሔር የተቀበለውን አደራ ፈጥኖ እንዲያስፈጽም፣ የሃይማኖት አባቶችም ትውልድን የማነጽ ተግባራቸውን በርትተው እንዲቀጥሉ አደራ ጭምር እጠይቃለሁ። ነቢዩ ኢሳይያስ ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል በማለት እንደገለጸው በሀገራችን እየተፈጸመ ባለው እጅግ አሰቃቂ የሆነ በደል ወይም ጥፋት ሁሌም ቢሆን አእምሮዬ እንዳዘነ ልቤም እንደቆሰለ ይገኛል። ውድ ኢትዮጵያውያን፣ ሐዘኑ፣ በደሉ፣ ግፉ፣ መቅሰፍቱ ሁሉ ከመብዛቱ የተነሳ እጅግ ከብዶናል። ጥፋቱም እጅግ ጎድቶናል። በመሆኑም ያለፈው ይብቃ ብለን ለጥፋታችን ንስሐ ገብተን ጥፋቱን አቁመን ወደ ጥንተ ሰላማችንና ወደ ቀደመ ፍቅራችን እንድንመለስ በሕያው እግዚአብሔር ስም ሁላችሁንም እጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 21 ቀን 2014 ዓመተ ምህረት። በትላንትናው ዕለት የተጀመረው ቤተ ክርስቲያንን የማቃጠል ሰይጣናዊ ተልዕኮ እንዲሁ ቀጥሎ ውሏል። እንደ ሀዲያና ስልጤ ሀገረ ስብከት መግለጫ የልዩ ኃይሉ አዛዥ ኮማንደር ሙስጠፋ በአብያተ ክርስቲያናቱ ላይ እየደረሰ ያለውን ቃጠሎና ውድመት ሊያስቆሙ እንዳልቻሉ ሀገረ ስብከቱ በታላቅ ሐዘን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ገልጿል። በስልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጋር ቆይታ ያደረጉት የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ክስተቱ ከሀገረ ስብከቱ በላይ መሆኑን በማሳወቅ ባለድርሻ አካላት ተገቢውን ስራ ሊሰሩ እንደሚገባ ገልጸዋል። በዚህ አይነት ሁኔታ ቤተ ክርስቲያንን ማጥፋት ፈጽሞ እንደማይቻል ከታሪክ ሊረዱ ይገባል በማለትም ተናግረዋል። መንግስት የተለመደውን መግለጫ ከማውጣት ባለፈ በስልጤ ዞን በተቀናጀ መልኩ በቤተ ክርስቲያናት ላይ የሚደርሰውን ሰቆቃና ግፍ ሊያስቆም ይገባዋል ብለዋል። በስልጤ ዞን በቤተ ክርስቲያናትና በሌሎች ቤተ እምነቶች ላይ የደረሰውን ጥቃት ወንጀል በማለት የኢትዮጵያ ሃይማኖቶች ተቋማት ጉባኤ አውግዟል። የኢትዮጵያ የሃይማኖት ተቋማት ጉባኤ መንግስት ሕግና ስርዓትን ለማስፈጸም ቀደም ብሎ ያወጣቸውን ሕጎች ሁሉ ተፈጻሚ ሊያደርግ ይገባዋል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በደቡብ ክልል ስልጤ ዞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና በፕሮቴስታንት ቤተ አምልኮች ላይ ተፈጽሟል ያለውን የወንጀል ድርጊት በጽኑ አውግዟል። ጉባኤው ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባው ተግባር ነው ብሎ በጽኑ ያምናል ብሏል ጉባኤው። ወደ ሌላ መረጃ ስናልፍ በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠየቀ። ከአዲስ አበባ ከተማ አስተዳደር ጋር የተደረገው የጋራ ውይይት እልባት ሳያገኝ በቤተ ክርስቲያናችን ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማናቸውም ስነ ስርዓቶች ተቀባይነት የላቸውም ያለው ጠቅላይ ጽሕፈት ቤቱ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከንቲባ ጽሕፈት ቤት በዛሬው ዕለት በጻፈው ደብዳቤ ጠይቋል። ደብዳቤውን ይዘንላችሁ ቀርበናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ጉዳዩ መስቀል አደባባይን ይመለከታል።
የመስቀል አደባባይን መስቀል አደባባይ ብላ ሰይማ ቀድሳ ለዘመናት ስትጠቀምበት ኖራ ይህንኑ ቦታ በዩኔስኮ ተመዝግቦ አገልግሎት እየሰጠ ያለና ወደፊትም የሚኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ መንፈሳዊ አገልግሎት መስጫ ቦታዋ ነው። ይኸውም ሕገ መንግስቱ በሚፈቅደው መሰረት ሁሉም በየእምነቱ ቤቱ በፈቀደለት ቦታ ሃይማኖትን በሰላማዊና በተረጋጋ መንገድ ሁሉም ፈጣሪውን እያመለከ በሰላምና በፍቅር አብሮ ተከባብሮና ተፋቅሮ በመኖር ኢትዮጵያ ለዓለም የሰላም ሞዴል ናት ብንል ማጋነን አይሆንም። ከቅርብ ጊዜ ወዲህ ግን የሃይማኖት ተቋማትን ሚዛን የማይደፋ ጥቃትን ምክንያቶችና ከቅርብ ጊዜ ወዲህ የኢትዮጵያና ኢትዮጵያውያን ባህልና ስርዓት ያልሆነውን የሃይማኖት አምልኮ አፈጻጸም ወደ ሀገራችን ዘልቆ በማስገባቱ ምክንያት አሁን በየቦታው ለምናያቸው ችግሮች መንስኤ ሆኗል። ስለዚህ ይህ ተከባብሮና ተስማምቶ የኖረው ሕዝብ አንድነቱ እንዲቀጥል ለማድረግ ጉዳዩ ወዳልተፈለገበት አቅጣጫ እንዳያመራ ቋሚ ሲኖዶስና ከተማ አስተዳደሩ ከተወያዩ በኋላ ለጉዳዩ የማያዳግም እልባት ለመስጠት የሚያስችል የጋራ ኮሚቴ ተቋቁሞ ወደ ስራ እየተገባ ባለበት ሁኔታ ለጉዳዩ እልባት ባልተሰጠበት ይሆናል ብለን ባናምንም በ social media በሚናፈሰው በ2014 ዓመተ ምህረት በቀን 21 2014 መስቀል አደባባይ ላይ የሌላ ሃይማኖት ተከታይ የአምልኮ ስርዓት ይፈጸማል ተብሎ እየተነገረ ስለሆነ መንግስት ይህንን ተከታትሎ እንዲያስቆምልን፣ ሕግ እንዲያስከብርልን ስንል በቤተ ክርስቲያናችን ስም እየጠየቅን ይህንን ጉዳይ በተመለከተ በተለያዩ ጊዜያት ለሚመለከተው አካል የጻፍናቸውን ደብዳቤዎችና አጋዥ ሰነዶችን የያዘ 11 ገጽ ኮፒ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ የደብዳቤው ይዘት ነው። በሌላ ሰበር መረጃ መንግስት በሀዲያና ስልጤ ሀገረ ስብከት በኦርቶዶክሳዊት ተዋሕዶ ቤተክርስቲያን በምዕመናን ላይ እየደረሰ የሚገኘውን መከራና ጭፍጨፋ በአስቸኳይ ሊያስቆምና የሕግ ከለላ ሊሰጥ ይገባል አሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ። ብፁዕ አቡነ ሄኖክ የምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ መንግስት በሀዲያና ስልጤ አህጉረ ስብከት በኦርቶዶክሳዊት ተዋሕዶ ቤተክርስቲያን በምዕመናን ላይ እየደረሰ የሚገኘውን መከራና ጭፍጨፋ በአስቸኳይ ሊያስቆምና የሕግ ከለላ ሊሰጥ ይገባል ሲሉ ገልጸዋል። ብፁዕነታቸው በይፋዊ የፌስቡክ ገጻቸው ባስተላለፉት መልእክት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እጅግ በበርካታ ፈተናዎች ውስጥ ነጥራ የወጣች የምድር ወርቅ የሰማይ እውነተኛ ፍኖት ናት። ምንም እንኳ ቤተክርስቲያን ለዘመናት በፈተና ውስጥ ያለፈች ብትሆንም ባለፉት 50 ዓመታት የደረሰባት ግፍና መከራ ግን ተጽፎና ተነግሮ ማህለቅት የሌለው ነው ሲሉ ነው የገለጹት። ከቅርብ ጊዜ ወዲህም በቤተ ክርስቲያንና በክርስቲያኖች ላይ የሚደርሰው የግፍ መጠንና አይነት ቅርጹንና የአፈጻጸም ሁኔታዎችን በመለዋወጥ ታጋሽ፣ ሀገር ወዳድ፣ አርቆ አሳቢና አስተዋይ በሆነው ሕዝባችን ላይ ሲፈጸም ቆይቷል። በዶዶላ፣ በኮፈሌ፣ በሻሸመኔ፣ በሐረር፣ በምስራቅ ሸዋ፣ በጅማ፣ በባሌና በሌሎችም አካባቢዎች ጭምር ኦርቶዶክሳውያን ሲታረዱ፣ ሀብት ንብረታቸው ሲዘረፍና ሲቃጠል፣ አብያተ ክርስቲያናት ሲወድሙና ሲቃጠሉ መመልከታችን የዚሁ መከራና ግፍ አካል የሆነ ሂደት መሆኑ የተሰወረ አይደለም ነው ያሉት ብፁዕነታቸው። ሚያዝያ 18 ቀን በጎንደር ከተማ በተፈጠረው ግጭት በርካታ ኦርቶዶክሳውያንን ጨምሮ ሙስሊም ወገኖቻችንም የዚሁ ጥቃት ሰለባ ስለመሆናቸው መረዳት ተችሏል ያሉት ብፁዕ አቡነ ሄኖክ ይህም እጅግ የሚያሳዝንና ፍጹም ተቀባይነት የሌለው ተግባር ነው በማለት ተናግረዋል። ከትላንት ሚያዝያ 20 ቀን 2014 ዓመተ ምህረት ጀምሮ በጎንደር ከተማ ተፈጠረ የተባለውን ግጭት ምክንያት በማድረግ በሀዲያና ስልጤ አህጉረ ስብከት የሚገኙ አብያተ ክርስቲያናት ተቃጥለዋል። ኦርቶዶክሳውያን ከፍተኛ ግፍና መከራም ተቀብለዋል። በአሁኑ ሰዓትም በተለይም በአህጉረ ስብከቱ በስልጤ ዞን በሚገኙ ክርስቲያኖች ላይ መከራው እንደበረታና የብዙዎች ደም እየፈሰሰ መሆኑን ለመረዳት ተችሏል ብለዋል። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው እንዳለ ቅዱስ ጳውሎስ አምላካችን የሰላም እንጂ የሁከት አምላክ ስላይደለ አብያተ ክርስቲያናትም ሁሉ እንዲሁ ስለሆኑ ለዓመታት በኦርቶዶክሳውያንና በአብያተ ክርስቲያናት ላይ የሚደርሰውን ግፍና መከራ በመታገስ ለሀገር ሰላምና ለሕዝቦች አንድነት ሲባል የሞቱትን ስንቀብር፣ የተቃጠሉ አብያተ ክርስቲያናትን ስንገነባ፣ የተዘረፉትን ንብረቶች ስንተካ፣ የሀዘን መግለጫ ስናወጣና ስናወግዝ ቆይተናል። አሁን ግን ይህ ሁሉ ሊበቃ ይገባል ነው ያሉት ብፁዕነታቸው። የቅድስት ቤተ ክርስቲያናችን ውለታ ሊዘነጋ የማይገባውና በየጊዜው ታሪክ ሊያወሳው የሚገባ መሆኑ እንደተጠበቀ ሆኖ ይህንን ባለውለታ በሆነች ቅድስት ቤተ ክርስቲያን ላይ መልኩን እየቀያየረ በአክራሪ ሙስሊሞች የሚደርሰውን ግፍና መከራ የእነዚሁ አካላት ድርጊት የኢትዮጵያ ጨዋ ሙስሊሞችን የማይወክል መሆኑን በመግለጽ የእስልምና አባቶች እና ሕዝበ ሙስሊሙ ሊያወግዘው ይገባል ሲሉ ጥሪ አቅርበዋል። የፌዴራል መንግስትም ሆነ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት በስልጤ ዞን እየደረሰ ያለውን እልቂት ሊያስቆምና በየትኛውም ቦታ የሚገኙ ኦርቶዶክሳውያንን እና አብያተ ክርስቲያናትን የሕግ ከለላ በመስጠት ከአክራሪ ኃይሎች ሰይፍ ሊታደጓቸውና መንግስታዊ ግዴታውን እንዲወጣ ያሳሰቡት ብፁዕነታቸው በየትኛውም አካባቢ ያለችው ቤተ ክርስቲያን አሐቲ መሆኗን በመገንዘብ ምዕመናን ራሳችሁን፣ ቤተሰቦቻችሁን፣ ወገኖቻችሁንና አብያተ ክርስቲያናትን በሙሉ እንድትጠብቁ አባታዊ መልእክታችንን ለማስተላለፍ እንወዳለን ሲሉ ነው የገለጹት። ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው ያሻግርልን።